በኦሮሚያ ክልል በተያዘው የ2016-17 ዓ.ም የመኸር ምርት ዘመን በተለያዩ ሰብሎች ከተሸፈነው 11 ሚሊዮን ሄክታር መሬት 337 ሚሊዮን ኩንታል ምርት ይጠበቃል። ክልሉ 4 ሚሊዮን ሄክታር መሬት በበጋ መስኖ ለማልማትም እንቅስቃሴ ላይ መሆኑን ከክልሉ የግብርና ቢሮ የተገኘው መረጃ ያሳያል። በአሁኑ ወቅት በክልሉ በመኸር የተዘራውን ምርት በባህላዊና ዘመናዊ ዘዴዎች የመሰብሰብ እንደዚሁም አንደኛ ዙር የመስኖ ልማት ስራዎች በስፋት እየተከናወኑ ነው። በሌላ መልኩ በባህላዊ ዘዴ በሚከናወን ምርት አሰባሰብ ወቅት ከ27 እስከ 50% የሚደርስ የምርት ብክነት እንደሚያጋጥምም የተለያዩ ጥናቶች ያሳያሉ። በኢትዮጵያ ግብርና ምርምር ኢንስቲትዩት የቁሉምሳ ግብርና ምርምር ማዕከል ይህንን የምርት ብክነት ለመከላከል የሚያስችሉ እንደዚሁም አገራዊ የግብርና መካናይዜሽን ቴክኖሎጂዎችን የሚያስተዋውቁ የምርምርና የስልጠና ተግባራትን እያከናወነ ነው። ሰላም ጤና ይስጥልን ተመልካቾቻችን። በዛሬው የአዲስ ገበያ ዝግጅታችንም በኦሮሚያ ክልል ያለው የመኸር ምርት አሰባሰብና የመስኖ ልማት እንቅስቃሴ እንደዚሁም እንደ ሀገር ያለው የግብርና መካናይዜሽን አጠቃቀም ምን ይመስላል የሚል ጉዳይ ላይ እናተኩራለን። በጉዳዩ ላይ ውይይት ለማድረግ አብረውን ቆይታ የሚያደርጉት የኦሮሚያ ክልል ግብርና ቢሮ ምክትል ኃላፊ አቶ በሪሶ ፈይሳና የቁሉምሳ ግብርና ምርምር ማዕከል ዳይሬክተር አቶ ደበሌ ደበላ ናቸው። ፕሮግራሙን በመምራት አብሬያችሁ ቆይታ የማደርገው ጌታቸው ጥበቡ ነኝ። አብራችሁን ቆዩ። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ በምናደርገው ቆይታ በተለይ አሁን የምንገኝበት ሰዓት ለወትሮ step by step ወይም ደግሞ ሂደት በሂደት የነበረው ግብርና አሁን ቋሚ የሆነ እንደ ኢንዱስትሪ ተከታታይ የሆኑ ስራዎች ያሉበት ወቅት እየሆነ መጥቷልና በዚህ ረገድ ምን ሁኔታዎች አሉ የሚለውን ሀሳብ ነው የምናነሳው። ምናልባት ከአቶ በሪሶ ልጀምርና ኦሮሚያ ክልል ውስጥ አሁን ያለው በመንግስት አቅጣጫ የተቀመጡ አሉ። ለምሳሌ ተከታታይ ከመስኖ ወደ ከመኸር ወደ በጋ መስኖ እንደዚሁም እያለ ይቀጥላልና በዚህ ረገድ አጠቃላይ ያለው የመስኖ እንቅስቃሴ ምን ይመስላል በሚለው ሀሳብ እንጀምር።
በጣም አመሰግናለሁ። በግብርና በሀገራችን ረዥም ጊዜ የቆየ ረዥምም ታሪክ ያለው ብዙ ጊዜም ደግሞ የሀገራችን ኢኮኖሚ የጀርባ አጥንት ነው ተብሎ ሲነገርለት የቆየ ሴክተር መሆኑ ይታወቃል። ግን ይሄ ሴክተር በዛ ልክ አይደለም ትኩረት ተሰጥቶት ከመንግስት የሚጠበቀውን ኢንቨስትመንት በግብርና ላይ የሚደረገው አርሶ አደሩን በማንቃት ባለሙያ በስራ ውስጥ ገብቶ እንዲሰራ፣ አመራሩ በዛ ልክ ስራውን እንዲሰሩ ሰሩ የነበሩ ቆይታዎች እሱን አያሳይምና መንግስት በሪፎርም ካያቸው ሴክተሮች ውስጥ አንደኛው ግብርና ነው። ስለዚህ ግብርና የኢኮኖሚያችን የጀርባ አጥንት ከሆነ፣ ግብርና እንደ ግብርና ደግሞ business sector ከተባለ፣ እንዲሁም እንደ አንድ ንግድ ተቋም የሚቆጠር ተቋም ከሆነ እዚህ ተቋም ላይ ምንድነው መሰራት ያለበት የሚለውን በጣም ጥናት ተጠንቶ ክረምት በጋ የሚሰራ ስራዎች በጣም ተለይቶ ነው ስራ ገባንና ወደዚህ ወደ አሁን ወዳለንበት አመት ስንመጣ በክረምት ወደ 10.8 ሚሊዮን ሄክታር ለማልማት ነው እንደ ክልላችን አቅደን ባለድርሻ አካላትን በሙሉ አሳትፈን ባለሙያን አሰልጥነን አርሶ አደሩን አሰልጥነን አልፎም ደግሞ ግብርናን እያሰፋን ስለመጣንም አርብቶ አደር አካባቢም ከዚህም በፊት እርሻ ውስጥ ያልነበሩ ዞኖች ወደ ቦረናም ጉጂም ባሌ ዞኖችን ይሄ ቆላማ አካባቢ ወደ ምዕራብ part ም ስንል በተመሳሳይ ስልጠናዎችን ሰጥተን ወደ ስራ የገባንና 10.8 ሚሊዮን እናቅድ እንጂ ወደ 11.6 ሚሊዮን ሄክታር አካባቢ ነው በተለያዩ ሰብል አይነቶች ይሸፈንና እሱ ጥሩ ነገሩ ምንድነው? ኦሮሚያ ውስጥ ያለው የአየር ንብረት እጅግ በጣም የተለያየ ወቅት አለው። ገና ግንቦት መግቢያ ላይ የምንዘራቸው ሰብሎች አሉ። በተለይም ይሄ ሚያዝያ አካባቢ የምንሰራ የአገዳ ሰብሎች አሉና እንደዛ እየዘለቅን ስንሄድ ደግሞ እስከ መስከረም መጨረሻም አልፎም ወደ ጥቅምት መግቢያ አካባቢ የምንዘራ ባሌ አካባቢ ስለነበረ ያለኛ ጥሩ የ agroecology ስላለ አሁን በዚህን ወቅት ከ11.6 ሚሊዮን ሄክታር ውስጥ ወደ 4.7 ሚሊዮን ሄክታር አካባቢ ለመሰብሰብ ደርሷል። ወደ 4.3 ሚሊዮን ሄክታር አካባቢ በተለያዩ በሁለቱም ዘዴዎች ሰብስበናል። አንደኛ በዚህ በመካናይዜሽን የምንሰበስባቸው አለ። ሁለተኛ ደግሞ በሰው ኃይል በአብዛኛውን ቦታ ወደ ምዕራብ ኦሮሚያ ስንሄድ አሁን የበቆሎ ሰብሎች ስለዘራን እሱንና ጥራጥሬዎችም እዛ አካባቢ ያሉ ሌሎችም የቅባት ሰብሎች ስላሉ እሱን በሰው ኃይል እየሰበሰብን ነው። በሰው ኃይል ሰብስበን በትሬሸሮች መውቂያ ማሽኖችን በኋላ ክቡር አቶ ደበሌም ያነሳሉና በዛ መውቂያዎችን እየወቃን ነው። እዚህ central ኦሮሚያና በተለይም ደግሞ ሁለቱ ምዕራብ አርሲና ምዕራብ አርሲ አካባቢ በኮምባይነር ስለምንሰበስብ እሱን እየሰበሰብን ነው። እስካሁን ድረስ ወደ ከ4.3 ሄክታር ውስጥ በሰው ኃይል ከተሰበሰብነው፣ በማሽን ከሰበሰብነው ወደ 1.4ቱ almost ተወቅቶ ገብቷል። ወደ 63 ሚሊዮን ኩንታል አካባቢ እስከ ትላንትና ድረስ ሰብስበናል። የዛሬ ሪፖርትና አንዳንድ ያልደረሱን ሪፖርትን ላጠናቅር ይችላል እና ጥሩ ደረጃ ላይ ነው ያለን ብለን ነው የምናስበው። ባለፈው የዝናብ ስርጭት ሲረብሸን ነበረ። አልፎ አልፎም በተመሳሳይ ወቅት ያልደረሱ ሰብሎች ስላሉ እሱን አጠናክረን ላይ ነገባ ነው። ለዚህ ደግሞ የክላስተር ወይም የኩታ ገጠም ስራ በጣም ጥሩ አጋጣሚ ፈጥሮልናል። የማሽኖች ሲሰበስቡ እየጣሉ አይሄዱም፣ በመደዳ ነው እያነሱ የሚሄዱ። አርሶ አደሩ እዚህ ውስጥ አይሰቃይም። ይሄ ገበያ ውስጥ ያለው ወከባ፣ ግርግሩ ሁሉ ስለሚቀንስ ጥሩ ደረጃ ነው ያለን ብለን ነው የምናስበው። እንግዲህ እንደ ኦሮሚያ እሱ ቀጥለን እየሰበሰብን ነው።
ጥሩ ሀሳብ ነው ያነሱልኝ። ዘርዘር ወደ ያሉ ሀሳቦች ደግሞ እመለሳለሁ። ወደ አቶ ደበሌ ልምጣና እንግዲህ በኢትዮጵያ ውስጥ ቀደም ሲል መግቢያ ላይ እንዳነሳሁት ከሚሰበሰበው በስብሰባ ሰዓት ብቻ የእናንተ ተቋምን ጨምሮ እንደሚነሱት ከ27 እስከ 50% የሚደርስ የተለያዩ አይነት ያላቸው የምርት ብክነቶች ይከሰታሉ ይባላል። ለዚህ ደግሞ በባህላዊ መንገድ መሰብሰቡ ነው የሚል ሀሳብ አለና አጠቃላይ የዚህ የምርት ብክነት በእናንተ ጥናት መሰረት ለመከላከልም የመካናይዜሽን ዘርፉንም ስለምታጠኑ ምንድን ነው ያለው? ምን ምን ማሳያዎች አሉ? ይሄን ያክል percent ብክነት አለ ስንል እንደው በጥናት የተደገፈም አጠቃላይ ሂደት ውስጥ ምን ይመስላል የሚለውን እስኪ ያንሱልኝ።
እሺ፣ በጣም አመሰግናለሁ። ይሄ በጣም አስፈላጊና ወቅታዊ ጥያቄ፣ ህብረተሰቡም አርሶ አደሩም በየደረጃው ያሉ በዚህ ዘርፍ ላይ የሚሰማሩ ሊገነዘቡ የሚገባ ወቅታዊ ጥያቄ ነውና አመሰግናለሁ። እንግዲህ ወደ ቁጥሩ ከመግባቴ በፊት፣ ቁጥሩም መጀመሪያ ላይ አንተም ጠቅሰዋልና ወደዛ ከመግባቴ በፊት ምንድን ነው ራሱ የድህረ ምርት ብክነት ወይም ደግሞ በእንግሊዝኛ post harvest loss ይባላል፣ ምንድን ነው የሚለውን ነገር ማንሳት ተገቢ መስሎ ይታየኛል። ድህረ ምርት ብክነት በአማርኛ ወይም ደግሞ post harvest loss የምንለው ሰብል፣ ማንኛውም ሰብል የአገዳም የብዕርም ሌሎችም እንደዚሁም ደግሞ የአትክልትና ፍራፍሬም ምግቡ ደርሶ ከደረሰ፣ ለምግብነት ከተዘጋጀ በኋላ በተለያዩ ምክንያቶች ተመጋቢ ወይም ደግሞ consumer የምንለው እነሱ ጋር እስኪደርስ ድረስ የሚከሰት ብልሽት ወይም ብክነት ማለት ነው። ለዚህ እንግዲህ የተለያዩ actor ኦች ወይም ደግሞ የተለያዩ የሚመለከታቸው ወይም ደግሞ በማጓጓዝ ሂደት ውስጥ፣ በአጨዳ ወቅት፣ በ storage ወቅት፣ በ processing ወቅት የሚከሰቱ ብክነቶች ናቸው ማለት ነው። እነዚህ ብክነቶች ብዙ ምክንያቶች አላቸው። ምክንያቶቹን ማወቅ እጅግ በጣም አስፈላጊ ነው። አንደኛ ራሱ እህሉ ላይ የሚደርሰው damage ወይም ደግሞ ጉዳት የምንለው አለ። ለምሳሌ ቅድም አቶ በሪሶ ሲጠቅሱ በበሬ በሚወቃበት ጊዜ የበሬው እግር የሚሄድበት ከሆነ ይሰነጠቃል፣ ሌሎች ችግሮች ይፈጠሩበታል። ባቄላ ከሆነ ይሰነጠቃል፣ የውጭኛው አካሉ ይነሳለታል። እነኚህ ነገሮች ለዛኛው contribute ወይም ደግሞ አስተዋጽኦ ያበረክታሉ ማለት ነው። እዚህ ውስጥ mechanical injury የምንለው ነገር አለ። ሌላ biological፣ በዛ መሰረትም ለምሳሌ በተባዮች፣ በሌሎች ነገሮች በሚመታበት ጊዜ የሚከሰት ብክነት አለ። እንደዚሁም ከ environment ም የሚመጣበት ሁኔታ አለ። Environment ስንል ራሱ ሰብል ይሰብሰብ ይድረቅ እንጂ ውስጡ አልሞትም፣ ህይወት አለው። ውስጥ ውሃ የያዙ ናቸው ማለት። በተለይ አትክልትና ፍራፍሬ ብንወስድ ብዙዎቻቸው ከ70 እስከ 80% ውሃ አላቸው። እነኚህ ደግሞ respiration የሚባል ነገር አለ። ያንን እንዲባባስ ያደርገዋል ማለት ነው። እነዚህ በሙሉ contribute የሚያደርጉ ነገሮች አሉ። ሌሎችም ሌሎችም በርካታ ምክንያቶች አሉ ማለት ነው። በእንደዚህ አይነት ሁኔታ ነው እንግዲህ ጥንቃቄ ካልወሰን ብክነቱ የሚፈጠረው። ቅድም የተጠቀሰውን ቁጥር ሁለት ቦታ ከፍለን እናየዋለን። አንደኛው የሰብሎች የብዕር፣ የአገዳ እንደዚሁም ሌሎች ሰብሎችና የአትክልትና የፍራፍሬ የብክነት መጠን ይለያያል። የሰብሎች ብዕርና የአገዳ እህሎች ወይም ደግሞ የሌሎች ሰብሎችን ብንወስድ ብክነቱ በተለያየ ጥናቶች እንደተረጋገጠው ከ15 እስከ 27% ይደርሳል። ይሄ ብክነት ቀላል ብክነት አይደለም። ይህም ማለት ምን ማለት ነው? ለምሳሌ አሁን 100 ኩንታል አምርተን 27% ጠፋ ማለት ከ100 ኩንታል 27ቱ ለብክነት ተዳረገ ማለት ነው። በጣም ትልቅ ነው። 27 ኩንታል ስንት ሰው በአመት ማስተዳደር እንደሚችል ማየት ይቻላል ማለት ነው። ሌላ ወደ አትክልትና ፍራፍሬ በምንመጣበት ጊዜ እሱ ደግሞ ከ27 እስከ 50 እንደሚደርስ ጥናቶች ያመለክታሉ። በምርምርም የተካሄዱ አሉ፣ በሌሎች በዩኒቨርሲቲዎችና እንደዚሁም FAO ም ያስጠናቸው መረጃዎች እንደሚያመለክቱት በኢትዮጵያ ላይ ይህን ያህል የሚደርስ ብክነት አለ ማለት ነው። እንግዲህ እነኚህ ቅድም የጠቀስኳቸው ምክንያቶች ናቸው ለዚህ ብክነት የሚዳርጉትና ብክነቱ ቀላል ነገር አይደለም፣ እጅግ በጣም ከፍተኛ ነው። በተለይ ከ environment ና ከአካባቢ ከሚመጡት አንዱ ቅድም ተጠቅሷል። እዚህ ተከበሩ አቶ በሪሶ እንደጠቀሱልን አንዱ ዝናብ ነው። ዝናብ ያለ ወቅቱ የሚዘንብ ከሆነ በተለይ የደረቁ ሰብሎች ላይ እንደገና እርጥበት እንዲስቡ ያደርጋል፣ እንዲበሰብሱ ያደርጋል። ሌላው በጣም ከጥንቃቄ ጉድለት ህብረተሰቡም ይሁን ገበሬውም ይሁን ሌሎች በሚሰሩበት ጊዜ ተገቢ ያልሆነ moisture ወይም ደግሞ የእርጥበት መጠን ሳይዝ የሚያጭዱ ከሆነ ይሄም ለዛኛው ይዳርጋል ማለት ነው። ልክ ነው። ቁጥሩ በጣም ከፍተኛ ነው፣ አስደንጋጭም ነው፣ ጥንቃቄ የሚፈልግ ነው። እንግዲህ
ወደ አቶ በሪሶ ልመለስና እንግዲህ አሁን መኸር ስብሰባ ላይ ነው ያለነው። የተለያየ የአየር ንብረት የነበረው የሰብል ስራ ነው ሲሰራ የነበረው። እርስዎም እንዳሉኝ አሁን እየተሰበሰቡ ያሉ አሉ፣ ተሰብስቦ ጎተራ የገቡ አሉ፣ ምናልባትም ደግሞ የሚቀሩ የአየር ንብረቶች ያሉባቸው አካባቢዎች እንዳሉ እንመለከታለን እና አጠቃላይ 337 ሚሊዮን ኩንታል ምርት ነው ለማግኘት ያቀዳችሁት። አንደኛ ብዙ ጊዜ በተደጋጋሚ ካሁን በፊት ግብርና transform ማድረግ አለበት ሲባል ሲነሱ የነበሩት ያው በጅምላ ማቀድ፣ በጅምላ ቁጥርን ሪፖርት ማድረግ ነውና ይሄ የእቅዳችሁ መነሻ የእቅዳችሁ ጥራት ምን ይመስላል? ያን ለማሳካት ራሱ የሄዳችኋቸው የግብአት አጠቃቀም፣ የቴክኖሎጂ ግብአት፣ ቅድም አቶ ደበሌ ያነሷቸውን የምርት ብክነት ለመከላከል ከሰብል ጥበቃ ጋር ልናያይዘው እንችላለን። እነዚህን ሂደቶች በማለፍ ረገድ ምርት በያለበት በተዘራበት ልክ ተገቢውን ምርት መስጠት እንዲችል የሄዳችሁት ሂደት ምንድን ነው የሚመስለው? ይሄን ያንሱልኝ።
እቅዳችንን ስናቅድ ብዙ ርቀት ሄደናል። ከዚህም በፊት እንደምታውቀው ወይ በሴክተር ደረጃ ይታቀዳል ወይ ደግሞ ከሆነ በተለይም ከሚፈጸምበት መሬት ከሚነካበት አካባቢ መረጃዎች ይመጡና እሱ መረጃ አጠናክረን ይሄ ሊሆን ይችላል ብለን በእንትን የምትገባበት ይሆናል። አሁን ግን በጣም ነው ያጠናነው። አንደኛ የ initiative crop ኦችን በጣም ለይተናል። Transform ነው የምናደርገው ብለንና ያ አፈጻጸምን በተለይም ያለፉት 5 ዓመታት አፈጻጸሞችን በጣም ነው ለየንና በጣም ተለክቶ ባለ ባለሙያም ሰጥተን ባለሙያም በራሱ ሙያ በጣም ለይተው digitalize አድርገው በክልላችን ሊፈጽሙ የሚችሉና ሊፈጽሙ የማይችሉ season ኡን ቅድም የምናነሳቸው ነገሮች ሁሉ ከተጨባጭ አስገብተን አየነውና ልምዶችን ከወስድን average ምንድን ነው መሆነው? ለምሳሌ ስንዴን ከወሰድን average የት ሊደርስ ይችላል? Average ስትል እንግዲህ ይሄ ዝናብ አጠር ቦታዎችንም ጭምር ትወስዳለህ። ዝናብ የሚበዛባቸው ቦታዎች ይኖራሉ። በመሀል መካከለኛ ዝናብ የሚያገኙት አሉና እነዛን ሁሉ ከጥናት አስገብተን ነው ወደ እቅዳችን የገባነው። እቅድ ስናቅድ እንደ ግብርና ቢሮ ብቻም ሳይሆን ብዙ ባለሙያዎችን አሳትፈንበታል። ከክልል እስከ ፌዴራል ድረስ የ ATI ባለሙያዎች ተሳትፎበታል። የግብርና ሚኒስቴር ሰዎች ተሳትፎበታል። በክልላችን ያሉትን ብዙ ሰዎችን አሳትፈናል። ዩኒቨርሲቲዎችን አሳትፈንበታል። ብዙም ተተችቷል። Normally እቅዶቻችን ላይ እንደገና በፕሬዚዳንት office ደርሶ ፕሬዚዳንት office ም target ሰጥቶ እዛ target ላይ እንደገና ብዙ debate ኦችን አድርገን ይህንን set ማድረግ አለብን። ይህንን set ካደረግን ደግሞ አስቻዮች ምንድን ናቸው? ቅድም ምንድን ነው አስቻዮች? ምን ግብዓት ምን እጃችን ላይ አለ? የአርሶ አደሩ የመስራት አቅሙስ ምን አለ? እንደዛ motivate ሆነዋል፣ ተነስቷል፣ ይሰራል። ገበያን በዛ ልክ አዘጋጅተናል። ነገ አምርቶ ምርቱን ወደ ገበያ ሊያመጣ ይችላል። ስለዛ ከዛ የሚያገኘው return ኦች ምንድን ናቸው የሚለውን ከግምት አስገብተን በጥሩ ጥናት ተደርጎ በዛ ጥናት ነው የገባንበትና ቅድም ካቀድን በኋላ ደግሞ ብዙ ስራዎችም ተሰርቷል። ይሄ የሰውን የማብቃት ስራ አርሶ አደሩ ጋር ሁሉም በተመሳሳይ ላይሆን ይችላልና ብዙ የሚገድቡ ነገሮች ይኖራሉ። ግን ስልጠናዎች ሰጥተናል፣ ግንዛቤ ፈጥረናል። ግብርና ቢዝነስ ነው የሚለውን ሰው ሁሉ ከግንዛቤ እንዲያስገባ፣ ቢዝነስ ከሆነ ደግሞ የእያንዳንዱን ይሄ flesh of እንትን ይፈልጋል፣ ጥንቃቄን ይፈልጋል፣ ክትትልን ይፈልጋል። ስለዚህ ያንን እንድናደርግ፣ ባለሙያ ይሄንን በጣም ክትትል እንዲያደርግ፣ አርሶ አደሩ በዚህ እንዲነቃቃ፣ ወደ ስራ እንዲገባ፣ አርብቶ አደር አካባቢ የምንሰራቸው ስራዎች በዛ መልኩ መስራት አለብን ብለን ስለገባንበት ይሄን ማሳካት እንደምንችል ከመጀመሪያ ከግምት አስገብተናል። እዚህን ዓመት ደግሞ እንግዲህ እግዚአብሔር በጣም ይመስገን አርሶ አደሩም ሁላችንም ያደረግነው ተሳትፎ ቀላል አልነበረም። ምርምሮቻችን ዘርን የማፍለቅ ስራቸው፣ ሌላን ቴክኖሎጂ ማፍለቅ ስራቸው ቀላል አልነበረም እና ከዛ የተሻለ ካስቀመጥነውም target የተሻለ ምርት ነው እስካሁን ድረስ እየተሰበሰበ ያለው። የሁሉም ቦታ የሚሆን ነው። እንግዲህ በእኛ በየጊዜም ስለምንዞር ሁሉም ዞኖች ላይ፣ ቀበሌዎች ላይ፣ ወረዳ ታች ገብተን እያየን ስለሆነ እስካሁን ድረስ የሚታየው የ crop ቁመና እሱን ነው የሚያሳየው። ይሄ በእኛ ክልል ብቻም ሳይሆን በሁሉም የኢትዮጵያ ክፍሎች ይሄ ይታያልና ያንን ነው እንግዲህ እኛ መጀመሪያ መስራት የሚጠበቅብንን ስራ በአግባቡ ሰርተናል። እዚህ ውስጥ ምንም ግድፈቶች አይኖሩም ማለት አይደለም፣ ግን ጥሩ ስራ ከሰራንባቸው አመታቶች ይሄ 2016/17 ትምህርት ዘመን ጥሩ ስራዎች ሰርተናል ብለን ነው ያየነው።
እስኪ ዘርዘር አድርገን እናያቸው። እንግዲህ አንዱ የግብርና ቴክኖሎጂን መጠን ማሳደግ፣ የግብአት አቅርቦት እንደዚሁ ከዚህ ጋር ልናነሳ እንችላለን። እንደዚሁ ደግሞ የሰብል ጥበቃ ስራዎች አሉ። አንዱ እንግዲህ ለግብርናው መዘመን እንደ መነሻ ተደርጎ የሚወሰደው የኩታ ገጠም አሰራር ነው። ከታቀደው መሬት ውስጥ ምን ያክሉ ወደ ኩታ ገጠም አሰራር ገብቷል? ቴክኖሎጂን በመጠቀም ረገድ በ percent ልናስቀምጠው እንችላለን። ምን ያክል ተደራሽ ነው? የግብአት አቅርቦት ወቅቱን በጠበቀ ሰዓት የማቅረብ ሂደታችሁና ያንን አርሶ አደሩ በተገቢ ሁኔታ እንዲጠቀም የማድረግ step ምን ያክል ሄዳችኋል? እስኪ ዘርዘር አድርገን ነው።
ቅድም እንዳልኩት ልምዶችን ነው በጣም ያየነው። በዚህ ካለፉት 5 ዓመት በኋላ ግብርና ላይ ሪፎርም ከተወሰደ በኋላ ምንድነው ግብርና አስተዋጽኦን እያበረከተ ያለው አስተዋጽኦ ምንድነው? በገበያ ውስጥ ምንድነው አስተዋጽኦ ያበረከተው? በአገሪቱ ኢኮኖሚ ላይ ምን አመጣ? ይሄ በምግብ ራስን የመቻል ነው አንዱ ግባችንና በምግብ ራስን የመቻል ስራ ላይ ምን ግቦች ተገኝተዋል? ሌላው ደግሞ የስራ እድል ፈጠራም እንደ አንድ ግብ ነው ያዝነውና እዛ ላይ ምን ተሰርቷል? ከውጭ የሚገባው ምርት ቀንሰን ወደ ውጭ የምንልከው መጨመር አለብን ነው። ሁለቱን ግቦች በአንድ አያይዘን ያስቀመጥነውና እነዚህ ሁሉ ከጥናት ተገብቶ ነው የገባንበትና መጀመሪያ ምንድነው አስቻይ ሁኔታዎች የሚለውን በጣም ለይተን አይተናል። ቅድም እንዳልኩት agroecology ያችን ምን ይመስላል? ለዛ agroecology ደግሞ ቅድሚያ ሰጥተን በዛ ልክ ሰው ኃይል አዘጋጅተን ባለሙያ ሰልጥነው አውቆ ገብቶት ተገንዝቦ ለአርሶ አደሩ በዛ ልክ አስረድቶ አርሶ አደሩ በዛ ልክ ወስዶ ከአካባቢ ካለው ቴክኖሎጂ ጋር ደግሞ የሚኖረውን ትስስር እዛ እንደፈጥረናል ወይ የሚለውን በደንብ ነው ያየነው እና በእንትንም ለይተን ማስቀመጥ እንችላለን። በ category ም ስላስቀምጥና እሱ ላይ ነው አንደኛ ጥናት አጠና። ስለዚህ ግብአት ምን እጃችን ላለ ዘርን ስናይ ምን አሁን ለምሳሌ ወደ 1.7 ሚሊየን ሄክታር አካባቢ አሁን ካስቀመጥነው በበቆሎ ስለሚሸፈን በበቆሎ ዘር አለን ወይ በእጃችን ላይ? Hybrid ነው የምንጠቀመው። ስለዚህ አለ የለም የምለውን በጣም ነው ያጠናነው። Seed court አለ እንደ ክልል ይህንን የሚመራ። ስለዚህ በክልላችን ምን ያህል አለ፣ ከፌዴራል ልናገኝ የምንችለው ምን ያህል ነው? የሁለቱን አስተሳስረን 1.7 ሚሊዮን ሄክታር በእርግጥ ሊያሰራን ይችላል ወይ? ወደ 400,000 ኩንታል አካባቢ ነው የምፈልገው እና ይህንን በሂሳብ አቶ ደበሌ ምረዱኛ እና በዛ አጥንተን ነው ገባንበት። ስለዚህ ያንን እንደምንችል ለይተን በክልላችን ይሄ የህብረት ስራ ማህበራቶች መሰረታዊ ህብረት ስራ ማህበር እጅ ላለውን ዩኒዮኖች ጋር ያለውን በክልላችንምና በልምደ ፌዴራል ደረጃም ደግሞ በቆሎ ዘር የሚያዘጋጁ ዘር አዘጋጆች ጋርም ተነጋግረን ከሌላ ክልል የምናገኘውን እሱን አስበንበት ስለገባን ይሄንን ግብ አሁን 337 ግብ ከዛም ነው ያስቀመጥነው። Season ኑን ደግሞ season ላይ ምንድነው መስራት ያለብን? ይሄ ዝናብ የሚመጣ የሚቋረጥበት አግባቦች ስለነበሩ ከዚህም በፊት አንዳንዴ ዝናብ መጥቷል ብለህ በዚህ window እንጠቀም ብለህ ዘር ዘርተን ዝናብ የሚያጥርበት ስላለ ከሀገሪቱ የብሔራዊ ሜትሮሎጂ ኤጀንሲ ጋርም መነጋገር ስለገባንበት አንዱ እሱን ነው ያሳካነው። ሌላ ከዚህ የአፈር ተመለከተ ክልላችን ለማልማት ከታሰበ በእጃችን ላይ ምን ስም ልናገኝ የምንችለው የምለውን እቅድ አቅደን ስለገባን ወደ 8.2 ሚሊዮን ኩንታል አካባቢ ነው እንደ ግብርና ሚኒስቴር የ micro team ኡ ግዢ ገዝቶ ለኦሮሚያ ማቅረብ የሚችለው ነው ተቀምጠው በ NPS family ና ዩሪያ ብለን የምናስቀምጥ ነው። እሱን ሁሉ ታሳቢ ያደረግን ይሄ ሁሉንም ሊሸፍን ስለማይችል በኮምፖስት ደረጃ ደግሞ ምንድን ነው የሚኖረን? ይሄ መደበኛ ኮምፖስት የምንለው በየአካባቢ የሚዘጋጀው፣ እንደገና የ vermi compost ብለን በ worm የሚዘጋጀውን እሱንም ታሳቢ አድርገን ነው ገባንበትና እሱን ለማሳካት ችለናል። ጥሩ ደረጃም ተክደዋል። ይሄ 100% ግብርና በሚፈቅደው ወይም የግብርና በሚያስቀምጠው ratio ነው ወይ እሱ የራሱ ጥያቄ ያለው በዛ ነው። ሁለተኛ ደግሞ መታከም ያለባቸው አፈሮች አሉ። በእኛ ክልል ወደ ከምናለማው እርሻ ውስጥ ወደ 2.3 ሚሊዮን ሄክታር አካባቢ በአሲዳማነት የተጎዳ አካባቢ ነው። በተለይም ይሄ ዝናብ የበዛባት ቦታ ነው ይታወቃል። ምዕራብ ኦሮሚያ በዚህ ይታወቃል። እዚህ central አካባቢም even ደቡብ ኦሮሚያም አካባቢ ይሄ ሚሲዮን farming system ኦችንም ስለምንጠቀም እሱ ራሱ ጉዳት አለው። እሱንም ታሳቢ አድርገን ኖራ ማምረት ስለሚኖርብን ኖራ አመረትን። ከ300 ሺህ ኩንታል በላይ አምቦ ያለው የጉደር ኖራ ፋብሪካ ራሳችን ፋብሪካን አቋቁመን ማሽኖችን ገዝተን አስገብተን በዛ የመጓጓዝ ስራንም በአነስተኛ ዋጋ አርሶ አደሩ አግኝቶ እንዲጠቀም አድርገን መሬቶችን ማከም ስራ ስለሰራን እሱም ለዚህ ግባችን አንድ ትልቅ አስተዋጽኦ ነው ብለን ነው ያሰብነው። ሌላኛው ደግሞ በተለይም ቅድም ክቡር አቶ ደበሌም እንዳነሱት የሰብል ጥበቃ ላይ ይሄ ከአረም፣ ከተባይ እና ከበሽታ ይሄ ተፈራርቆ የሚታዩ በሽታዎች ናቸው። በተለይም ይሄ monocropping ም ስላለ በክልላችን ኩታ ገጠሙ ለዚህ ተጋላጭ ነው normal እና እሱ ታሳቢ ተደርጎ ነው የገባንበትና በሽታ ምን አይነት በሽታዎች ናቸው የሚታዩ፣ እነዚህ በሽታዎች ደግሞ ምን ጊዜ ነው exist የሚያደርጉ የሚታዩ፣ ለዛ የሚያስፈልገው የኬሚካሎችን አዘጋጅተናል ወይ፣ ማንስ የሚያዘጋጁ፣ መቼስ ነው የሚደርሰው፣ በምስ አርሶ አደሩስ afford ያደርገዋል ወይ የሚለው ሁሉ ከጥያቄ ስለገባ እሱንም በጣም ጥንቃቄ ነው ገባንበት። አረምን መቆጣጠር እንዳለብን ለምሳሌ ወደ አርሲ፣ ምዕራብ አርሲ፣ እዚህ ሸዋ፣ ምዕራብ ሸዋ እና ደቡብ ምዕራብ ሸዋ፣ ምስራቅ ሸዋም ሰሜን ሸዋ አካባቢ የሚታዩ የሙጃ አረሞች ስላሉ እነዛ ደግሞ መቆጣጠር ስላለብን ለዛስ የሚሆን ኬሚካሎች አሉ ወይ የሚለውን ከኛም side የኦሮሚያ ህብረት ስራ ፌዴሬሽን የሚያቀርበው አለ። ሌሎች ደግሞ ፍቃድ የተሰጣቸው PLC ዎች የሚያቀርቡ ስላለ እሱን ሁሉ ከስራ ስለገባን ጊዜውንም በዛ ልክ ማሳውንም ዝግጅት ስለገባንበት የተሻለ ስራ ነው ብለን እኛ በድፍረትም የምናወራ አንድም እሱን ነው። እንደ ሰው መዘጋጀት አለብን። በሙሉ ተዘጋጅተን ነው። ሌላ የአንበጣ መንጋም ነበር ከዚህ በፊት እንደሚታወቀው በተለይ ምስራቅ ኦሮሚያ ላይ በጣም እስከ አርሲ ድረስ በጣም ሲያስቸግረን ነበር። በበጋም በክረምት፣ በጋ ላይ በኋላ እመጣበታለሁ። እሱንም ታሳቢ አድርገን ነው። ሌላኛው የግርሳ ወፎችም ተመሳሳይ ችግሮች ስለነበሩ ይህንን ከግንዛቤ ገብተንበት ነው የጀመርነው። ሌላኛው ስራውን ላይ ትኩረት ማድረግ አለብን ብለን ነው ይሄ ኩታ ገጠም
ኩታ ገጠምና መካናይዜሽን።
ኩታ ገጠምና መካናይዜሽን፣ በተለይ ኩታ ገጠም ከምናወራው እና ከምናየው በላይ ነው ጥቅሙ። ብዙ ነገሮችን እዛ ውስጥ አግኝተናል። አንደኛ አርሶ አደሩ መካከል ይሄ ተነሳሽነትን ፈጥሯል። የመወዳደር ስሜት competition ፈጥሯል። አርሶ አደሮች አንደኛው እዚህ ጋር ስንዴ ይሰራል። ስንዴ ሲሰራ ለስንዴ መዘጋጀት ባለበት ልክ ነው የሚያዘጋጀው። ሌላኛው ደግሞ እዛ ጋር ባቄላ ይሰራል፣ በዛ ልክ ይዘጋጃል ወይ ላይዘጋጅም ይችላል። እና አንድ አካባቢ ያለው ማሳ ተመሳሳይ ምርት መስጠት የሚችል ማሳ የተለያየ ምርት ከዛ ነበረው። ለዚህ አርሶ አደሮቻችን ንም ወደ መሀል ሰብስበን መሀል ላይ ወደ ፊት አምጥተን ወደ አንድ መደዳ እንዲገቡ፣ ዘር የማያገኙት በብድር እንዲያገኙ፣ ለማረስ በጣም ወደ ኋላ የሚጎትቱት ከነዛ ተነሳሽነት አግኝተው እንዲገቡ ስላደረግን በዛ ጥሩ ስራ ተሰርቷል። በክልላችን በክረምቱ ካቀድነው ውስጥ ወደ 80% በኩታ ገጠም ነው የሰራነው። 8.6 ሚሊዮን ሄክታር ወደ 8.8 አካባቢ ነው ደረሰው እና እስከ መጨረሻ ድረስ በኩታ ገጠም ነው ተሰራ። አሁን ለመሰብሰብ የመቸን እሱ ነው። Mechanization እዛ ጋር ነው የምንመጣበት። እንግዲህ ትራክተሮችን በዛ መልኩ ነው አሳትፈን ስንሰራ ነበረው። Mobilization ስራዎች ሰርተናል። እንዲያውቁ፣ እንዲነቃቁ advertising ም እንደምናደርግ በተለይም ደግሞ እንደ ሀገርም እኛ ደፍረን መናገር አለብን። ሚዲያ ሰዎች መስራት አለባቸው ብዬ የማስበው ልክ በሰው ኃይልና በእንስሳ ጉልበት ብቻ እንደምንሰራ፣ በኤክስፖርት ስናደርግ ሰብሎቻችን ተወዳዳሪነት እንዳሌላቸው፣ እንደማይጠቅሙ የሚታሰቡ አስተሳሰቦችም ስላሉ እሱንም የሚመልስ ጥያቄ ትራክተሮችን ከየቦታ አቀናጅተን በጋራ አስገብተን በጋራ እንዲሰሩ ያደረግንበት፣ አርሶ አደር በዛ ውስጥ ይነቃቃል። የዓለም ሰዎች በዛ ውስጥ ያያሉ። እኛም ደግሞ መስራት ያለብን ስራ በዛ ውስጥ እንደቀረ ስለምናይ እሱን ስራ ሰርተናል። አሁን ስንሰበስብም በዛ መልኩ ነው የምንገባ። ሰሞንም በሚዲያ አይታችኋል ብዬ አስባለሁ። ያ ብቻም ሳይሆን አጋጣሚ በአገራችን እንደ ኢትዮጵያ የመካናይዜሽን ባለሀብቶች የመካናይዜሽን እንትን ፈጥሯል፣ ማህበር ፈጥሯል። እነዛ ማህበሮችን አመራሮቹን ጠርቼ ቢሮዬ ተነጋግረን አሁን የማወራቸውን ነገሮች ሁሉ አስይዣ ይሄ እናንተም ኮምባይነሮችንም ትራክተሮችንም ውስጥ የመጣችሁ ሀገር ስላለ ነው፣ ህዝብ ስላለ ነው። ሀገር የሚመራ ደግሞ መሪ ስላለ ነው። ለዚህ የሚመች የግብርና ስርዓት ስለዘረጋ በዚህ ግብርና ላይ ገብታችሁ በመካናይዜሽን በመደዳ ይሄ በመሀል ያለውን ደላላ አስወጥታችሁ አላስፈላጊ ዋጋ ሳትጨምሩ፣ ያልደረሰ ሰብልና የደረሰ ሰብል ሳትለዩ፣ የደረሰ ሰብል ላይ በኩታ ገጠም ስለሰራን እዛ ጋር የተሻለ ምርት ነው ብላችሁ ሳትሯሯጡ ሁሉንም በመደዳ እንዲሰሩ ብለን ተነጋግረንበት ነው ገባ ነውና አሁን አቶ ደበሌ ካርሴ አካባቢም ስለመጡ የምስክር ሊሆኑ ይችላሉ። የእኛ supervision team ይሄንን ያሳያል። እኔም በየቀኑ ስለመገመግም ያለ ይህም በመደዳ ነው እየሰበሰብን ያለ ነው። አሁን migrate አድርገን ወደ ሰሜን ሸዋም ወደ ሌሎችም ዞኖች እየገባን ነውና የመካናይዜሽን ስራ ጥሩ ተይዟልም ጥሩ ለውጦችንም እያመጣ ነው ለማለት ፈልጌ ነው።
በጣም ዘርዘር ያለ ሀሳብ ነው የሰጡን። አሪፍ ሀሳብ ነው። ወደ አቶ ደበሌ ልመለስና እንግዲህ እናንተ በተለይ ሁለት ዘርፎች ላይ እንደምትሰሩ አውቃለሁ። አንደኛው የምርጥ ዘር አቅርቦት ነው። ቁሉምሳ ግብርና ምርምር ማዕከል ለዓመታት የዘለቀ በርካታ የሀገሪቱን የስንዴ አይነቶች የምርጥ ዘር ያቀረበ ተቋም ነው። ከዛ ጎን ለጎን ደግሞ በቅርቡ የጀመራችሁት የመካናይዜሽን አቅርቦት አለ። ይሄ የመካናይዜሽን አቅርቦት እንግዲህ በርካታ ጥያቄዎች ይነሳሉ። ትክክል ናቸው አይደሉም የሚል ክርክር ውስጥ ልንገባ እንችላለን። ማስረጃዎችን ልናነሳ እንችላለን። አንዱ ከዚህ ከተበጣጠሰ ማሳ ጋር ተያይዞ የሚነሳ ማሳያ ነው። መካናይዜሽንን ወደኋላ ይጎትታል የሚል ሀሳብ አለ። ከዛ ውጭ አቅርቦቱም ጋር የሚያያዙ፣ የሰው ኃይል አቅርቦቱ ጋር የሚያያዙ እና እሱ ላይ አተኩራችሁ ምርምርና ስልጠና እየሰጣችሁ ስለሆነ እንደው አጠቃላይ ለኢትዮጵያ የሚያስፈልገው የመካናይዜሽን አቅርቦት ምንድን ነው የሚመስለው፣ እንዴት ነው እየሄደ ያለው የሚለውን ሀሳብ እናንሳና ከዚሁ ጋር ተያይዞ ከዚህ ከምርት ስብሰባ ጋር ያለውን አጠቃላይ ሁኔታ በእናንተ በኩል እየሰራችሁ ያለውን ስራ እንዲያነሱልኝ ፈልጌ ነው።
ኢትዮጵያ ውስጥ በአሁኑ ጊዜ የሰው ቁጥር ከፍተኛ እንደሆነ ይታወቃል። ሁሉም ምግብ ይፈልጋል። ምግብን ለሰው ለማቅረብ ደግሞ ትልቁ ቁልፍ ነገር ምርትና ምርታማነትን ማሳደግ ነው። ምርትና ምርታማነትን ለማሳደግ አሁን ባለው ሁኔታ ግብአት መጠቀም የግዴታ ነው። ሌሎቹን ግብአቶች አቶ በሪሶ ጠቅሷቸዋል። እዛ ውስጥ መግባት አያስፈልገኝም። መካናይዜሽን አንዱ እንደ ግብአት የሚቆጠር ነው። ይሄ መካናይዜሽን ማለት ነው። መንግስት ይህንን በመረዳት ለመካናይዜሽን የሰጠው ትኩረት እጅግ በጣም ከፍተኛ ነው። በተለይ ቅድም ከለውጡ ወዲህ ለመካናይዜሽን የተሰጠው ቦታ እጅግ በጣም ትልቅ ነው። ቀደም ሲል ይሄ ዘርፍ ብዙም attention አልተሰጠውም። በፊት የነበረው እይታ ምንድን ነው? ኢትዮጵያ ውስጥ በርካታ የሰው ኃይል ስላለ መካናይዜሽንን የምንጠቀም ከሆነ የሰው ኃይልን displace ያደርጋል የሚል የመንግስት አቅጣጫ ነበረ ከለውጡ በፊት ማለት ነው። ያ እኔም በበኩሌ ትክክል ነው ብዬ አላምንበትም። ይህንን በመረዳት መንግስት ራሱ ያንን አቅጣጫ ለውጦ መካናይዜሽን ከነበሩት initiative ኦች አንዱና ትልቅ ቦታ የተሰጠው initiative ነው ማለት ነው። በዛ የተነሳ እጅግ በጣም ቁጥራቸው ብዙ የሆኑ ከውጭ የሚገቡ ማሽነሪዎች import tax ሙሉ በሙሉ ተነስቶላቸዋል። የመካናይዜሽን አገልግሎት ለሚሰጡ የአገልግሎት ሰጪ ባለሀብቶችና ዩኒየኖች የቫት tax value added tax እንዲነሳላቸው ተደርገዋል። በሌሎችም በሌሎችም በርካታ እገዛ ይደረግለታል ማለት ይህ ምንድን ነው? ዘርፉን በዘርፉ ላይ የሚሰማሩትን motivate ለማድረግና ዘርፉ እንዲበረታታ ለማድረግ ምርትና ምርታማነት እንዲሻሻል ማድረግ ነው ማለት ነው። እንግዲህ በቅርብ ነው ይሄ ነገር የተጀመረው። በአንድ ጊዜ መቼም ሁሉ ነገር ተጀምሮ ኢትዮጵያን የሚያክል ሰፊ ሀገር፣ ግብርና በሰፊው የሚሰራበት ሁኔታ፣ almost ከ100 ወደ 80 የሚጠጋ labor force ን ያካተተ ዘርፍ ላይ በአንድ ጊዜ የትም ቦታ መድረስ አይቻልም። አለበለዛ ግን በአሁኑ ጊዜ እየታየ ያለው development በቀላሉ የሚታይ ነገር አይደለም ማለት ነው። ስንዴን እንውሰድ።
ስንዴን ብንወስድ የስንዴ በእርሻም ይሁን በምርታማነቱ ከቅርብ ጊዜ ወዲህ፣ ድሮ በዝናብ ነበረ ስንዴ ስናመርት የነበረው። ከቅርብ ጊዜ ወዲህ ደግሞ በ irrigation ም ጨምረንበት continuous ወይም ደግሞ sustainable agricultural production and productivity ወደምለው እየተጠጋን ነው ማለት ነው። ይሄ በዓለምም ተመስክሮ አገራችን የተለያዩ ሽልማቶችን ያገኘችበት ሁኔታ፣ የእኛም ዘርፍ ደግሞ እንደውም ከክቡር ጠቅላይ ሚኒስትራችን ግብርና ሚኒስቴርም የተሸለመበት፣ እኛም በ contribution ኣችን ምስጋና ያገኘንበት ሁኔታ በዚሁ ነው ማለት ነው። ስለዚህ እንግዲህ ምርትና ምርታማነትን ለማሳደግ ቅድም እንዳልኩ ቴክኖሎጂ መጠቀም የግድ ነው ማለት ነው። በተለያየ ይሄ ምስክርነት ተሰጥቷል። ለዛ ደግሞ አጋዥ ነገሮች ያስፈልጋሉ። አሁን የኢትዮጵያን land holding የእያንዳንዱን small holder ወይም ደግሞ አነስተኛ ገበሬ የመሬት ይዞታን ብንመለከት የመሬት ይዞታቸው በጣም አነስተኛ ነው። አብዛኛው በ average ደረጃ ከ1 ሄክታር ያነሰ ነው። ለ1 ሄክታርና ከዛ በታች ላለው መሬት ማሽነሪ መግዛት አይጠበቅባቸውም። ለምን? የማሽነሪ ዋጋ ትልቅ ነው። ቅድም ተጠቅሷል። Farm ን ምን ማድረግ? እንደ ቢዝነስ መያዝ። እንደ ቢዝነስ መያዝ ማለት ምርቱን ምርታማነቱን መጨመር ነው። ትርፍ ማግኘት መቻል ማለት ነው። ገበሬው ድሮ subsistence ለሆነ farming system ሲያመርት የነበረው ለራሱ ትንሽ አምርቶ ለራሱ ይጠቀምበታል፣ ለራሱ የማይበቃው። አሁን ከዛም አልፎ በቢዝነስ መልክ የሚታይ ከሆነ ትርፋማነት ማስመዝገብ መቻል አለበት። ትርፋማነት ለመሆን ደግሞ ማሽነሪው ለራሱ መያዝ ሳይሆን ሌሎች ለሱ መጥቶ የማሽነሪ አገልግሎት እንዲሰጡ ማበረታታት ማለት ነው። ስለዚህ ምንድን ነው የተቋቋመው? ማሽነሪ የአገልግሎት ሰጪዎች ቅድም ተጠቅሷል በአቶ በሪሶ። ለምሳሌ የአገልግሎት ሰጪዎች ማህበር አለ። በርካታ አገልግሎት ሰጪዎች አሉ፣ በትራክተርም በኮምባይንም። አሁን አብዛኛው ኦሮሚያ ውስጥ ብቻ ከወደ 700 የሚጠጉ combine harvester ኦች አሉ። እነኚህ በግል ባለሀብቶችና በዩኒዮኖች ናቸው የተያዙት። በዩኒዮኖችና በመሰረታዊ ማህበራት የተያዙት ቁጥራቸው እስከ 2 ከ2 እስከ 3% ቢሆን ነው። አብዛኛው በግል ባለሀብት ነው የተያዙት ማለት ነው። እነኚህ አገልግሎት ይሰጣሉ። አገልግሎት በሚሰጡበት ጊዜ ምን ይፈልጋሉ? ትርፍ ይፈልጋሉ። ትርፍ ካልሆነ እነሱም ገበያ ውስጥ መቆየት አይችሉም ማለት ነው። በሚሰራበት ጊዜ efficiency ው መጨመር አለበት። Efficiency ማለት በቀን ምን ያህል ኩንታል ወይም ደግሞ ምን ያህል መሬት አረሰ። ያ ሊሆን የሚችለው በዙርና በምናምን ጊዜ እንዳይባክንበት መሬቱ መያያዝ መቻል አለበት። አሁን ቅድም clustering ጥቅም እዚህ ላይ ነው ማለት ነው። ስለዚህ clustering በሚሆንበት ጊዜ የአጨዳም ይሁን የሌላ አገልግሎት በሰፊው ማሽነሪ owner ኦቹ ወይም ደግሞ ባለቤቶቹ ወደዛ እንዲሰማሩ እድል ሰጥቷቸዋል። እዛ ውስጥ ሲሰሩም ደግሞ ትርፍም አግኝቶበታል። እንደገና ገበሬውም ተጠቅሞበታል። ምርትና ምርታማነቱ አድጎለታል። ቅድም የተጠቀሱ ለምሳሌ ማዳበሪያ መሬቱ በአግባቡ ካልተዘጋጀ የተዘራውን ማዳበሪያ፣ መሬት ላይ የተዘራውን አፈር ውስጥ የገባውን ማዳበሪያ ሰብሉ መጠቀም አይችልም። ቅድም የተባለውን አሲድን ለማከም የምንጠቀምበት ኖራ በአግባቡ እዛ ላይ ካልተረጨ በተገቢ ሁኔታ የተባለውን ስራ ሊያውል አይችልም። እንደዚሁ ሌሎች ለአረም ጥበቃም የሚያገለግሉት። ስለዚህ በዚህ መልኩ በማሽነሪ አጠቃቀም ይሄ clustering farm በጣም አገልግሏል። ኦሮሚያ ውስጥ ያለው ነገር በጣም ሰፊ ነው። መንግስትም በእውነት የኦሮሚያ ብሔራዊ ክልላዊ መንግስት እያደረገ ያለው በጣም አበረታች ነው። ለምሳሌ አንድ ለሌላው ምሳሌ ይሆናል ብዬ የማስበውን ነገር መጥቀስ እፈልጋለሁ። የግብርና council የሚባል ተቋቁሟል ኦሮሚያ ውስጥ ማለት ነው። እኛ ምንም እንኳን የፌዴራል ተቋምም ብንሆንም ያለነው ኦሮሚያ ውስጥ ነው። እዛ እኔ አሁን ያለሁበት በቁሉምሳ ግብርና ምርምር የደቡብ ምስራቅ council ውስጥ ነው ያለሁት ማለት ነው። እና እዛው council ውስጥ ሆነን ምን ያስፈልጋል፣ ምን አያስፈልግም፣ የትኛው ምን መሰማራት አለበት ብለን በጋራ መክረን ተነጋግረን እና አቶ በሪሶ ናቸው ያንን የሚመሩት በበላይነት፣ እኛም ደግሞ አባል ሆነን በጋራ እነኝን ነገር እንዲሰማራና ተሰማርተን ምርትና ምርታማነት እንዲያድግ አስተዋጽኦ እናደርጋለን ማለት ነው። ወደ እኛ በሚመጣበት ጊዜ እነኚህ በሙሉ ቅድም ትራክተሮቹ የሚሆኑ combine harvester ኦቹ ምን ይፈልጋሉ? የሰለጠነ ሰው ይፈልጋሉ። ምን ይፈልጋሉ? የሰለጠነ የኦፕሬሽን የመካኒክ ባለሙያን ይፈልጋሉ። ይሄ መታገዝ አለበት። ይሄ ዘርፍ በሰፊው የግል ባለሀብቱ ስላልገባበት ለነዛ ለአገልግሎቱን ለሚሰጡ ሰዎች ድጋፍ የሚሰጥ ያስፈልጋል ማለት ነው። ስለዚህ ይሄን ስለተረዳ መንግስትም የእኛን training አቋቁሟል። በመንግስት የሚደገፍ ማዕከል ነው ማለት ነው። እኛ ምን እናደርጋለን? በሙሉ እዛ ያሉትን ኦፕሬተሮች በተቻለ መጠን መካኒኮችን በሁለት ዘርፍ ነው የምናሰለጥነው። አንደኛ ቀደም ሲል የ operating license እና እውቀት ያላቸውን እንደ skill upgrading ተብሎ ወይም ደግሞ የሙያ ማበልጸጊያ ብለን በየጊዜው ስልጠና እንሰጣቸዋለን። ይህም በምናደርግበት ጊዜ አሁን ለምሳሌ የ harvesting ብንወስድ combine harvester ማለት እንደ ፋብሪካ ቁጠረው፣ በጣም ትልቅ ነው፣ ውስብስብ ማሽን ነው፣ ይረሳል ስራው ማለት ነው። ስለዚህ በየጊዜው እነዚህን ሰዎች በማሰልጠን አንደኛ በሚሰሩበት ጊዜ adjustment ኡን እንዴት አድርጎ በየትኛው የ moisture መጠን ምን ያህል መስራት አለባቸው፣ በምን ያህል ፍጥነት መሄድ አለባቸው የሚሉትን ነገር በቂ የሆነ ስልጠና እንሰጣቸዋለን። ለጥገና ሰዎችም እንደዛው ማለት ነው። እንደገና ደግሞ ለባለ ሀብቱም ራሱ፣ ባለ ሀብቱም አብዛኛው ገበሬ ነው። ሌላም ቢሆን በዚህ ዘርፍ እውቀት የለውም። የትኛው ማሽነሪ ቢጠቀም እንዴት ቢያደርግ ነው more እሱን profitable የሚያደርገው? ከሌሎችም ከግብርና ሚኒስቴርና ከሌሎች ጋር በመነጋገር እነሱንም ከማሽነሪ መረጣ፣ ከማሽነሪ አያያዝ፣ ከማሽነሪ ጥበቃ፣ ከ machinery fleet management ጋር ይህንንም ስልጠና እንሰጣቸዋለን ማለት ነው። ሌላ ኢትዮጵያ ውስጥ ያሉት ባለሀብቶች ትልቅ advantage አላቸው። ኢትዮጵያ በጣም ሰፊ የሆነ agro ecology አላት። Agro ecology አላት። አሁን በአሁኑ ጊዜ በርካቶቹ ቅድም የጠቀስኳቸው ወደ 700 የሚጠጉ combine harvester ኦች እህላችን ምንድን ነው የዘር መዝሪያ ጊዜ የአጨዳ ጊዜ ይለያያል። ለምሳሌ ቀደም ሲል እነ አቶ በሪሶ ምስራቅ ሸዋ አካባቢ፣ አርሲ ቆላማው አካባቢ፣ እንደዚህም ወደ አሳሳ አካባቢ ቀድሞ ከጥቅምት መጨረሻ አካባቢ ጀምሮ ለአጨዳ የደረሱ አሉ። እነዚህ እዛ አካባቢ ይሰራሉ ማለት ነው። እዛ በሚሰሩበት ጊዜ ደግሞ በሂደት በሂደት አርሲ ወደ ኢተያ፣ ወደ ሌሎች አካባቢ፣ ወደ በቆጂ፣ ወደ አሰላ አካባቢ ደግሞ late ይደርሳል። እዛ ጋር ደግሞ ይመጣሉ። ይህን ሲጨርሱ ደግሞ በሂደት ወደ ባሌ፣ ወደ ቦረና እየሄዱ ይሰራሉ ማለት። ስለዚህ ይህን በማድረግ የግብርና ቢሮና የአካባቢ መስተዳደር ከፍተኛ መስተጋብር አላቸው፣ ያግዟቸዋል። ስለዚህ ይጠቀማሉ ማለት ነው። በዚህ መልኩ እንግዲህ እኛ technical ድጋፍ በሚገባ እንሰጣለን። ሁለተኛ በአካባቢው በመሄድ የሚደርሰውን ነገር እንነግራቸዋለን፣ እናሰለጥናቸዋለን። እንደገና ደግሞ አብዛኛው የእኛ ተመራማሪዎች በተለይ በአጨዳው ላይ ስለሆነ እንትናችን እዛም አካባቢ አሁን እህል ስንዴ ራሱ የሚታጨድበት ወቅት አለው። ወቅቱ የ stalk moisture እና የ crop moisture የምንለው ነገር አለ። ይሄ moisture ካልተጠበቀ እህል ይበላሻል። አንደኛ ገለባ ስንዴ በ combine በሚሆንበት ጊዜ ተገቢውን የእርጥበት መጠን በግንዱም በዘሩም ውስጥ በሚደርስበት ጊዜ ይታጨዳል። በተለይ ኢትዮጵያ ከቅርብ ጊዜ ወዲህ ያው ወደ ውጭ ስላክ አንዱ እህል የታየበት የኛ ላቦራቶሪ ውስጥ ነው። ቁሉምሳ ውስጥ ታይቶ የሚያስፈልጉ parameter ኦች አሉ። ያንን parameter አሟልተዋል አላሟላም ብሎ ከታዩት ውስጥ አንዱ የኛ ማዕከል ነው ማለት ነው። ይታያል። ሌላ አሁን ለምሳሌ የበቆሎ መፈልፈያዎች፣ ያ በቆሎ በሚገዛበት ጊዜ በምንድን ነው የተወቃው፣ በምንድን ነው thresh የተደረገው ብሎ ያሉ በርካታ ቁጥራቸው ቀላል የማይባል thresher ኦች፣ maize sheller ኦች ወይም ደግሞ ለበቆሎም ይሁን ሁሉንም crop የሚወቁ thresher ኦች ተሰጥቷል፣ ወደ አርሶ አደሩ ደርሰዋል። እነኚህ ደግሞ አነስተኛ ወጣቶች፣ አነስተኛ ገበሬዎች ደርሶ እውነት ለመናገር ከሆነ በአህያ በተለያዩ መንገዶች ጭኖ ሲጓጓዙ እጅግ በጣም ነው ደስ የሚሉ። Even ከቅርብ ጊዜ ወዲህ ጤፍ፣ አሁን ጤፍ አብዛኛው በተለይ እዚህ Rift Valley ውስጥ፣ አርሲ ውስጥ፣ ሌላም አካባቢ በ thresher ነው የሚወቃው ማለት ነው። Almost ህዝቡ እየለመደው ነው። በእርግጥ የሚቀራ የለም ማለት አይደለም። ሌሎችም አካባቢ በጣም መስፋፋት አለበት። እንግዲህ የአቅም ጉዳይ ነው። ትኩረቱ እጅግ በጣም ከፍተኛ ነው። አቅሙ ግን የሚወስናቸው የሚኖር ካልሆነ በስተቀር የእኛም የመንግስትም ትኩረት የግብርና ቢሮ በጣም ደስ የሚል ነው ማለት ነው።
ቅድም መግቢያ ላይ እንዳነሳሁት ግብርና ይሄን ጨርሰን ከዛ ቆይተን የምንለው አይነት ሀሳብ አይደለም። የአስተሳሰብ shift ም ወይም ለውጥ እያመጣ ነው የሚል ሁኔታ ውስጥ ነው ያለ ነው። ለዚህ ደግሞ እንደ ምሳሌ ሊወሰድ የሚችለው በተለይ አሁን የሰብል ስብሰባ እየተከናወነ ነው። ጎን ለጎን ደግሞ በቅርቡ የተጀመረው የመጀመሪያ ዙር ልንለው እንችላለን የበጋ መስኖ ስራ ነውና በዚህ ረገድ በእናንተ ክልል ምንድን ነው ያለው? ምን ላይ ነው ያላችሁት? እንደ አጠቃላይ 4 ሚሊዮን ሄክታር አካባቢ መሬት በበጋ መስኖ እናለማለን ብላችኋልና ይሄን ሂደትስ የሚለውን ሀሳብ ያንሱልኝ።
በበጋ ስንዴን እያለማን ነው። ስንዴ ብቻም አይደለም፣ ያው እንትኑ ስላልበዛ ብዙ ስላልታየ ነው እንጂ የቢራ ገብስምንም እያመረትን ያለበት አግባብ አለ። በተለይ እነዚህ የሰሜን ሸዋ ላይ ክረምቱን በተሻለ መልኩ እዛ አካባቢ እየተመረተ ነው። ጅዳ ወረዳ ማለት ነው።
በመደበኛ መስኖ የምንለው ደግሞ አለ፣ የፍራፍሬን የምናመርትበት እሱ ማለት ነው። ስንዴ ላይ ትኩረት ካደረግን ወደ 4 ሚሊዮን ሄክታር አካባቢ አቅደናል በዚህ ዓመት። ያው እሱንም ቅድም በመኸሩ ላይ ባሰብነው በተነጋገርነው ልክ ነው ተነጋግረንበት የገባ ነው። የመለየት ስራዎችንም ስንሰራ ቆይተናል። ውሃ ሳለን ወይ ካለን እነዚህ ውሃ infrastructure ኦቹ ምንድን መሆን አለባቸው? ይሄ ዘመናዊ መስኖዎች የት ጋር ነው ያለን? ባህላዊ መስኖዎች ምንድን ነው? ከዛም በሞተር ፓምፕ ደግሞ የምናለማው ከከርሰ ምድር የምናወጣቸው ምለው ስርዓት ለይተን ስለገባንበት እስካሁን ድረስ ወደ 2 ሚሊዮን ሄክታር አካባቢ የማሳ ዝግጅት አዘጋጅተን ወደ 1.4 ሚሊዮን ሄክታር አካባቢ almost በዘር ተሸፍኗል የሚል መረጃዎች በሪፖርት ደረጃ የመጡ ነው። ይህንን በዚህ በ administrative data ብቻ መውሰዱ አግባብ አይደለም ብለን ስለምናስብ በዚህ በ GPS ወደ ቴክኖሎጂ ዲጂታል ለማድረግ ለብን በዛ እየለየን ነው። ወደ 400,000 ሄክታር አካባቢ ደርሰዋል። አሁን በዲጂታል ተለይቶ በመረጃ የመጣና polygon ኑ ታስሮ ይህን ሄክታር በዘር ተሸፍኗል ብለን የምንይዘውና ጥሩ ስራ ነው እየተሰራ ያለው። እዛ ላይ ግብአቶች ማቅረብ ነው አንዱ ስራ የሚጠበቅብን። ወደ 18 ሺህ ፓምፖችን ነው በዚህ ዓመት ብቻ ያሰራጨ ነው። ባለፈው ክረምት ተገዝተው ዘር እያሰራጨን ነው። የአፈር ማዳበሪያ ከከረሙ እሱ mobilize እያደረግን ነው። ሁሉም ዞኖች ላይ almost ተመሳሳይ ጊዜ አይደለም የገባ ነው፣ ግን አሁን ሁሉም እየተቀራረበ መጥቷል። ምዕራብ part ላይ ይሄ የክረምቱ ዝናብ ረዝሞ ወደዚህ ስለመጣ እዛ ላይ እንቀድማለን። ብዙም ማሳዎች ደግሞ በዘር ስለማይሸፈኑ እንደዛ እየዘለቅን መጥተናል። አሁን almost ያልጀመረ ዞን የለም እና ጥሩ ስራ እየተሰራ ነው ለማለት አለ።
በጣም ጥሩ። ለሁለታችሁም አጠር ያለች ሀሳብ እናነሳና ሀሳባችንን እንጠቀልላለሁ። ከአቶ ደበሌ ነው የምጀምረው። እንግዲህ ግብርና ቢዝነስ ነው ካል የምግብ ዋስትና አለ፣ ስራ እድል ፈጠራ አለ። ከዛ ባለፈ ቀደም ሲል እንዳልነው የውጭ ምንዛሬ ማስገኘት ለኢንዱስትሪዎች እንደዚሁ ግብአት የመሆን ሚና አለውና በዚህ ረገድ አርሶ አደሮች ግብርናን ማምረት ብቻ ሳይሆን ለገበያ የማቅረብ አቅማቸውን እንዲዳብር የ skill እንደዚሁም ደግሞ አጠቃላይ የሆነ ገበያውን ጤናማ የማድረግ ሂደትም ይጠይቃል። በዚህ ረገድ ከማምረት ባለፈ አርሶ አደሮች ወቅቱን ጠብቀው እንዲሸጡ ከደላላ ነፃ የሆነ የ market ስርዓት የገበያ ስርዓት እንዲኖር በማድረግ ረገድ እናንተ እንደ ምክር ሀሳብ፣ እናንተ ደግሞ ክልሉን እንደሚመራ ሰው ምን እየተካሄደ ነው የሚለውን ሀሳብ እናንሳ።
በጣም ጥሩ ጥያቄ ነው። በእውነት አንዱ በጣም ትልቁ ችግር ይሄ ነው በሀገራችን ላይ የሚታየው። በምርት ላይም አሁን እኛ ገጠር ስናይ ገጠር ውስጥ ነው የምንኖረው። ምርቱ አለ፣ እህሉ አለ። ወደ ገበያ ሲመጣ ግን ያው የምናያቸው ነገሮች አሉና አሁን አንተ ያልከው ነገሮች ናቸው ይህንን የሚያመጡት ማለት ነው። አንዱ እኛ መበርታት ያለብን technically በተቻለ መጠን infrastructure ኦች ላይ ትኩረት ማድረግ ያስፈልጋል። Infrastructure አንዱ ሁሉ ነገር የተመቻቸ ለምሳሌ የ communication ሊሆን ይችላል፣ የመንገድ ሊሆን ይችላል፣ የ transporting system ሊሆን ይችላል፣ ሌሎች የ storage ሊሆን ይችላል። ሌሎች አሁን በቅርቡ በኦሮሚያ ላይ በሰፊ ቦታ እየተሰሩ ናቸው ፓርኮች፣ እነዛን የማሻሻል ሁኔታዎች አሉ። እነኚህ በሚገባ የሚሻሻሉ ከሆነ አካባቢው ራሱ ገበሬው ሁሉን ነገር እዛ ጋር ይረዳና በቀላሉ ምርቱን በሚፈልገው ደረጃ ወደሚፈልገውበት ሁኔታ የማድረስ ሁኔታዎች ይኖራሉ ማለት ነው። ሌላው የገበሬውን awareness በተቻለ መጠን በትክክል ማሻሻል ያስፈልጋል። ይሄ aware መሆን አለበት። በትንሽ ነገር መታለል የለበትም ገበሬ። እውነት ለመናገር ከሆነ በአሁኑ ጊዜ አንድ ኩንታል ጤፍ ቢዘራ ለጊዜው ለልጆቹ ለተወሰነ ነገር ማድረግ ይችላል። እኛ እንደ ልምድ እንደ culture በእኛ አገር ውስጥ የገባ ነገር በተለይ ልክ በምርት ወቅት የሚባል ነገር አለ፣ በምርት ጊዜ የሚባል በዓላት አሉ። እነኚህ ነገሮች በእውነት ገበሬው በጥሩ ሁኔታ በበጎ ጎኑ የሚመለከትን ሁኔታ ባለን system ከግብርና ልማት ሰራተኞች ጋራ ከኛም ከ extension system ኣችን ጋራ በአጠቃላይ በግብርና ላይ የተደረገው ባለፉት ጊዜያት ዘመቻ በዚህ ላይም ታክሎበት technically በጣም ማበልጸግ ያለብን ይመስለኛል። Attitude ኡ መቀየር አለበት። የ attitude የአመለካከት ጉዳይ ነው። ብዙ ሰው አሁን ከችግር ጋር ያያይዛል። እኔ ችግር አይመስለኝም የአመለካከት ጉዳይ ካልሆነ በስተቀር። ሌላው አንድ ገበሬ የሚቸገርባቸው ሁኔታዎች አሉ። እኛም መስራት ያለብን የ storage ጉዳይ አንዱ ትልቅ factor ነው ማለት የ storage ኡን ማሻሻል መቻል፣ ማከማቻ ወይም ደግሞ ያው የጎተራ ማከማቻ።
አንዳንዴ አሁን በጣም surprising ነው። አሁን ገጠር ውስጥ ያው ትጓዛለህ ያውቃሉ ብንጓዝ እዛው ገበሬ ከኮምባይን እዚህ አውርዶ ሰዎች ደላላ መጥቶ መኪና ገጠር ውስጥ ሄዶ እዛው ቤቱ እንኳን ሳይገባ transfer ተደርጎ የሚሄድበት ጊዜ አለ። For your information, by this time 4800 4600 ነው አሁን አርሲ አካባቢ ስንዴ፣ እዚህ ላይ ይሆን ይችላል። እና ይሄ አለና አንደኛ infrastructure ኡን ማሻሻል መቻል አለብን። እሱ ካመረተ አመረተ ያከማቻል፣ መቼ ይሸጣል። ሌላ አንድ ጥሩ ነገር አሁን የተጀመረ ነገር አለ። Contract farming የሚባል ነገር አለና በጣም ጥሩ ነው፣ ጸድቆ ስራ ላይ ውሏልና እሱ በጣም ተጠናክሮ ወደ መሬት የሚወርድበት ሁኔታ ቢፈጠር ራሱ ገበሬውንና ኢንዱስትሪውን link ማድረግ፣ ራሱ ገበሬ በሚያመርትበት ጊዜ ለማን ነው የሚያመርተው? Small ማን ነው እነኚህ retailer ኦች እንደተጠበቀ ሆኖ የከተማ ተመጋቢዎች እንደተጠበቁ ሆኖ ለምሳሌ በርካታ የዱቄት ፋብሪካዎች አሉ። ማን ለማን ያመርታል? የብቅል ፋብሪካ ማን ለየትኛው ፋብሪካ ያመርታል ተብሎ ይሄ የማስተሳሰር ሁኔታ ቢፈጠር ይሻሻላል። አሁን ሌሎች ጀርመን ሀገር አሁን እንደዚህ ነው። አምርቶ የሚያመርቱት ለማን ነው፣ ለማን ነው የሚያስረክቡት ይታወቃል ማለት። ስለዚህ ገበሬ ለማን እንደሚያመርት ቀድሞውኑ ካወቀ በ middleman ወይም ደግሞ በደላላ አይበላም ማለት ነው። እና ይሄ ራሱ ምርቶች distorted ም አይሆኑም፣ ያልሆነ ቦታም አይሰማራም። ይሄ ነገር ከተፈጠረ ማለት ነው። እዛ ላይ የአካባቢ መስተዳደርና ምናልባትም እነ አቶ በሪሶ በርቶ መስራት ያለባቸው ይመስለኛል።
ጥሩ። አቶ በሪሶ የተነሱትን ምክረ ሀሳቦች መሰረት አድርጋችሁ ገበሬው በአጠቃላይ ያው ሲጠቀም ነው የሚበረታታው፣ ወደዛ እንዲሄድ በማድረግ ረገድ የእናንተ ሚናስ አጠቃላይ ያለው ቅንጅት ምን ይመስላል የሚለውን አጠር አድርገው ያንሱልኝና ሀሳባችንን እንጨርሳለን።
በጣም አመሰግናለሁ። ሁሉ ነገር ከባለሙያ ያምራል እና እሳቸው ያነሱትም በጣም ነው share የምናደርገው። አንድ እሱ ከግምት መግባት አለበት ሀሳብ እሱ ነው። ለእኛ እንግዲህ እዚህ ጋር እየሰራን ያለ ነው ማምረት ብቻውን በቂ አይደለም። ገበያንም በጣም መቆጣጠር አለብን። የገበያን የምንቆጣጠርባቸው ፖሊሲዎች እንደ መንግስት አለን። ግብርና ላይ ደግሞ ሁሉ ጊዜ የምናደርገው ምክር አንዱ ይሄ ነው። አሁን ቅድም አቶ ደበል እንዳነሱት በምርት ወቅት የሚሸጡ እነዚህ ምርቶች እጅግ በጣም አንዱ ብክነት ነው ብለን የምናስበው እሱ ነው። ያ ምንም እቅድም የለውም፣ ገበያ ላይ የሚያልቅ ነው። ብዙ return ይዞ ወደ ቤት የማይመጣም እና እሱ ላይ ስራ መስራት አለብን ብለን በጣም የሰራ ነው። በዚህ ዓመት ገበያ ላይ ያሉ ኮንትሮባንዶች አሉ። እነዚህ ኮንትሮባንዶችን የመቆጣጠር ስራዎች ላይ ከ contract farm ጋር የማያይዘን ግንዛቤን ከመፍጠርም ጋር የማያይዘ ስራዎችን እየሰራን ነው። ሌላው ደግሞ አርሶ አደሩ ምርት ያመርታል እንጂ ስንት ወጪ እንዳወጣበትም ግን ብዙ ከግምት አስገብቶ አይም። አንድም የሰራ ነው ስራ ይሄ ሁል ጊዜ የሚሰራ በዚህ ዓመት ደግሞ ብዙዎችን አሳትፈን በተለይ ይሄ አፍሪካ ውስጥ ያለውንም የዩሮፕ ሀገሮች የሚጠቀሙትንና የብዙ ሀገሮችን ልምድ ወስደን ከዛ ከኛ ሀገር ጋር አገናዝበን ስልጠናዎች ሰጥተን ይሄ የቅድመ ምርት ግመታዎችንና የ production cost የምንለው ይሄ ለምርት የሚወጣ ወጪ እሱን በጣም አጥንተን እሱን ጥናት ወደ አርሶ አደሩ አውርደናል። ታች ይሄ አንድ አርሶ አደር 1 ኩንታል ስንዴ ለማምረት ያወጣ ወጪ ይሄ ነው። ስለዚህ አርሶ አደሩ ሲያመርት ደግሞ ቢዝነስ ነው ብናል ትርፍ ማግኘት አለበት። ከ25 እስከ 30% በዛ ከ20 እስከ 30% በዛ average ውስጥ ሰርተን አስገብተንና እሱን እንዲያውቁ ነው የምናደርገው። እሱንም እንዲያውቁ አድርገናል። ወጪ አውጥተህ ነው የሰራው። ስለዚህ ዝም ብለህ ያገኘኸው ብለህ አትሽጥ፣ ስትሸጥ ደግሞ ለጥቅም መዋል አለብህ ብለህ ሰርተናል። ሌላ ደግሞ ቁጠባ ላይ እየሰራን ስለሆነ ቁጠባ ለዚህ አንድም ትልቅ እንትን ሰጠዋል ብለን እናስባለን። አስተዋጽኦ አለ ብለን ስለምናስብ አሁንም ደግመን ደግመን የምንለው ቁጠባ ላይ ስራ በጣም መስራት አለብን። ቁጠባ ላይ መስራት የምንችለው ደግሞ እቺ እዚህ ጋር ከገበያ ጋር የምናይዛት ነገር ስላለች እሱን ነው መስራት ያለብንና እሱን እየሰራን ነው ማስቀጠል አለብን ብለን ነው የምናስበው።
አቶ በሪሶ ፈይሳ በኦሮሚያ ክልል ግብርና ቢሮ ምክትል ኃላፊ፣ እንደዚሁም አቶ ደበሌ ደበላ በቁሉምሳ ግብርና ምርምር ዋና ዳይሬክተር እዚህ መጥታችሁ ሰፋ ያለ ማብራሪያ ስለሰጣችሁ ለጊዜያችሁም ለሀሳባችሁም ከልብ ነው የማመሰግነው።
አመሰግናለን።
እኛም እናመሰግናለን።
በዛሬው የአዲስ ገበያ ዝግጅታችን በተያዘው የመኸር ወቅት የአጠቃላይ የመኸር ምርት አሰባሰብ እንደዚሁም ደግሞ የመስኖ ስራ እንቅስቃሴ ምን ይመስላል፣ ከዛም በተጨማሪ ደግሞ አጠቃላይ በዚህ የመስኖና የመኸር አሰባሰብ ጊዜ ላይ ያለው የቴክኖሎጂ አጠቃቀማችንስ ምን መልክ አለው የሚለውን ጉዳይ ርዕሰ ጉዳይ አድርገን ነው ወደ እናንተ ውይይት ያደረስነው። ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ የአዲስ ገበያ ዝግጅት እስከምንገናኝ ድረስ መልካሙን ሁሉ በመመኘት የምሰናበታችሁ የፕሮግራሙ አዘጋጅ ጌታቸው ጥበቡ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ጤና ይስጥልኝ።